በመድረኩ በሐዋሳ ከተማ ልማትና ኮንስትራክሽን መምሪያ በ2014 ዓ.ም በህብረተሰብ ተሳትፎ የተሰሩ ዋና ዋና የልማት ተግባራትንና በ2015 በህብረተሰብ ተሳትፎ የሚሰሩ ስራዎችን የሚያመላክት ሰነድ ቀርቦ ውይይት ተደርጎበታል። ሰነዱን ያቀረቡት የሐዋሳ ከተማ ልማትና ኮንስትራክሽን መምሪያ ምክትል ኃላፊና የአካባቢ ልማት ዘርፍ ኃላፊ አቶ ታሪኩ ታመነ በህብረተሰቡ ተሳትፎ በከተማው በተከናወኑ ተግባራት ሁለንተናዊ እድገት መመዝገቡን ገልጸዋል። የከተማ አስተዳደሩ ህብረተሰቡን ባሳተፈ መልኩ በሰራቸው ስራዎች የመጡ ለውጦች አበረታች መሆናቸውን የውይይቱ ተሳታፊዎች አስረድተዋል። ከተማዋ አሁንም የቱሪስት ማዕከል ሆና እንድትቀጥል ህዝቡን ባሳተፈ መልኩ የልማት ስራዎች በቀጣይም ሊሰሩ ይገባል ብለዋል።
ወደ 30 ምናምን ዓመት ገደማ እዚህ ኖሬ ያለሁ፣ ቅድም እንደተባለው ራስን ከፍ ከፍ ለማድረግ ሳይሆን በዚህ አንድ ዓመት ውስጥ የተሰራው ስራ እውነትም ሐዋሳ ቀድሞ ውብ ነው፣ of course ሁላችንም እንደምናውቀው። በዚህ ዓመት የተሰራው ስራ ግን አሁን ያለውን አመራር፣ ክቡር ከንቲባውን፣ ሌላው ከእርሶ ጋር ያለውን team ዝም ብሎ ለመከመር ሳይሆን በእውነትም በጣም ትልቅ ስራ ተሰርቷል።
በሁሉም መዋቅር ጥሩ ስራዎች እንደተሰሩ፣ ከተማው ካሁን በፊት ከሚታወቅበት ዝም ብሎ ከሚነገርለት ነገር ብቻ ሳይሆን በተግባር ሁሉ ነገር የተተገበረበት ዓመት መሆኑ በግልጽ ያስታውቃል። በአመቱ መጨረሻ አካባቢ ደግሞ ከአመቱ አጋማሽ ጀምሮ የተሰሩ ስራዎች ደግሞ እጅግ በጣም የተሰሩትን ስራዎች ገሃድ ያወጡ፣ ተሸፋፍኖ ሊቀሩ ሰው ባሉባልታ ሊጥላቸው የማይችል አይነት ምርጥ ተግባራት የተተገበሩበት ነው። አይነኩም፣ አይደፈሩም የተባሉ ነገሮች፣ ታቅዷል እንጂ ሊሰሩ ሊተገበሩ አይችሉም የተባሉ ነገሮች ሁሉ የተተገበሩበት አመት ስለሆነ ይሄ ለሚቀጥለው 2015 ደግሞ ተአምር ሊሰራ የሚችል አመት መሆኑን ከዚሁ ነው የሚያሸተውና እጅግ በጣም ጥሩ ስራዎች የተሰሩበት ነው።
የሐዋሳ ከተማ አስተዳደር ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ በበኩላቸው በ2015 ምርጥ ተሞክሮዎችን ለማስፋት ጠንካራ ስራዎች እንደሚሰሩ ጠቁመዋል። ዋና ዋና የትኩረት ዘርፎችንም በዝርዝር አቅርበዋል።
አረንጓዴ ልማትን በተመለከተ በዚህ ዓመት ሄደናል፣ የተሳካ ስራ ሰርተናል። ቀጣይ ዓመት ግን ሁሉም ሐዋሳ ነው መሆን ያለበት። ሁሉም መንደር ነው መሆን ያለበት። ሁሉም መንደር አንደኛ መሆን ያለበት ያለመነውን መጠበቅ፣ መንከባከብ፣ በተፈቀደ ቦታ ብቻ ረግጦ ማለፍ ሳርን ይህ ስርዓት ነው። ቆሻሻ አወጋገድ ስርዓታችን ዘመናዊ እንዲሆን እየሰራን ያለ ነው። አሁን መኪናዎች ተሽከርካሪዎች ጀምረዋል። ከጋሪ መላቀቅ አለበት በቀስ በቀስ። ቀጣይ ዓመት ከዚህ ስራ ጎን ለጎን እኩል ትኩረት ሰጥተን የምንሰራው የገቢ ጉዳይ ነው። የከተማችን ገቢ የከተማችን ውበት ነው፣ ልማት ነው፣ የእኛ ጤና ነው፣ የእኛ ሰላም ነው። ስለዚህ በዚሁ ተገንዝበን የከተማችንን ገቢ በሚገባ የመሰብሰብ፣ ገቢ ላይ ህገ ወጦችን የመታገል፣ የማረም፣ የመምከር ስራዎችን በደንብ የምንሰራ ነው የሚሆነው። በተለይ የከተማችን ጸጥታ፣ ሰላም ከዚህ በላይ ከፍ እንዲል፣ ትንሽ ንጥቂያዎች በየስፍራው የሚታዩ እንዲጠፉ በሚገባ መስራት ይጠበቅብናል።
በሁሉም መስኮች ከተማዋን የምርጥ ተሞክሮ ማዕከል እንድትሆን በትኩረት እንደሚሰራም ከንቲባው አክለው ገልጸዋል።
ከተማችን ውብ ስናደርግ፣ ከተማችን ጽዱ ስናደርግ፣ ከተማችንን ከህገ ወጥ ተግባር ውጪ ስናደርግ ትርፉ ለኛ ለልጆቻችን ነው የሚሆነው። በ2015 መሪሃችን እቅዳችን የሚሆነው ውብቷን ሐዋሳ በሁሉም ዘርፍ ምርጥ ተሞክሮ ከተማ ማድረግ ነው። በሁሉም ቅድም በተነሱ በስራ ዕድል ፈጠራ፣ በጤና አጠባበቅ፣ በጽዳት፣ በውበት፣ በህግ በላይነትና በጸጥታ በሁሉም ዘርፍ የተሻለች የተሞክሮ ማዕከል የሆነች የተረጋጋች ከተማ መፍጠር ይጠበቅብናል።
የሐዋሳ ከተማ ልማትና ኮንስትራክሽን መምሪያ ምክትል ኃላፊና የማስፈጸም አቅም ግንባታና የአካባቢ ልማት ዘርፍ ኃላፊ አቶ ታሪኩ ታመነ በከተማው በ2014 በጀት ዓመት ህብረተሰቡን ባሳተፉ የልማት ስራዎች በድምሩ ከ500 ሚሊዮን ብር በላይ የሚገመት ሀብት ማዳን ስለመቻሉ አስረድተዋል።
በሐዋሳ ከተማ በህብረተሰብ ተሳትፎ የተሰሩ ስራዎች እጅግ ለሌሎቹ ከተሞች ልዩ ተሞክሮ የሚሆኑ ስራ ተግባራት ተፈጽመዋል። ትልቁና የመጀመሪያው አካባቢውን green በማድረግ የማልማቱ የማስዋቡ ስራ በትኩረት ተሰርቷል። በዚህ ዓመት ብቻ ከ71 ሺህ ካሬ ሜትር በላይ የ greenery ስራዎችን ማልማት ተችሏል። በዚህም ከመንግስት በጀት ይሰራ ቢባል ከ105 ሚሊዮን ብር በላይ የሚገመት ገንዘብ ማዳን ተችሏል። በሌላ መልኩ ከተማውን በየጊዜው በሳምንት 3 ጊዜ የጽዳት ዘመቻዎች ይካሄዳሉ። የጉልበት ዋጋን ወደ ገንዘብ ስንቀይር ጠቅላላ ድምሩ ከ500 ሚሊዮን ብር በላይ የሚገመት ስራዎች ናቸው የተሰሩት።
በማጠቃለያ ፕሮግራሙ በ2014 በጀት ዓመት የተሻለ አፈጻጸም ላስመዘገቡ ግለሰቦችና ተቋማት የምስጋና ሽልማቶች የተበረከቱ ሲሆን፣ ከስምንቱ ክፍለ ከተሞች ሐይቅ ዳር ክፍለ ከተማ ባስመዘገበው የላቀ ውጤት የመኪና ቁልፍ ሽልማት ተበርክቶለታል።